ሁልጊዜ ንዝንዝና ጭቅጭቅ የማይጠፋበት ቤት እንግዲህ የነኪራ ቤተሰብ ዛሬም እንደተለመደው በጭቅጭቅ ላይ ይገኛሉ። ይባስ ብሎም ናሆም እና ባለቤቱ እንዲሁም በእናቱ መካከል የተፈጠረው ችግር በጣም ከባድ ነው። ለመፍታትም እንግዲህ ከአቅሙ በላይ ሆኖበት ይገኛል። ሁለት በሚወዳቸው ቤተሰቦቹም እየተፈተነ ይገኛል። አጅሪት ቤቲ እንግዲህ በባለፈው ቪዲዮ አስወጥጠዋት ነበር ከቤት ወደ ቤትም ኪራ ይዟት መጥቷል። እንዲሁም ከናሆም ጋር ጽናትም እንግዲህ ተመልሳ ስመጣ አቤት አጅሪት አጅሪት ድሮም እኮ ብዬ ነበረ፣ ይኸው ወጣሽ መጣሽ ተመልሰሽ እዚህ ቤት እንደማጠፊ እርግጠኛ ነበርኩ። ለማንኛውም ብላ እንግዲህ ቁጭ አለች። ኪራም በጣም ተናዶ ነበረ። ጽናትም እንግዲህ ጭንቅላቷን ጠምጥማ ነበረና በሰላም ነው ብሎ ጠየቃት። ይችን የድሮ ፍቅረኛን ቀውስ ቤት ያስቀምጠ ምን ሰላም አለኝ የሚል ምላሽም እንግዲህ መልሳለታለች። ኪራም ጽናትን ካያ በኋላ በቃ ይዞሽ ብሎ እንደምንም አድርጎ አባብሎ እንግዲህ ዝም እንድትል አረጋት። ቤቲንም እንግዲህ ከፊቴ ጥፊልኝ ልና ወደ ውስጥ እንድትሄድ ያረጋታል። ወደ ኒና መኝታ ክፍል ከሄደች በኋላም ሲጀመር እኮ አንቺ ነሽ ጥፋተኛ ብላ ወቀሰቻት። ኒናም ደግሞ እኔ ምን አጠፋሁ ወይ ጉድ እያለች እንግዲህ እንደተለመደው ጨበሬትና ጨለሌት ንትርክ ጀምረዋል። ጨበሬት እኔ ግድ የለኝም የራስሽ ጥፋት ነው፣ እኔንም እኮ ልመቺ ነበረ ጽናት ባትሆን በእኔ ቦታ እኔ ራሴ ሞች አለው። ስለዚህ እንደውም ጥሩ ነው እንግዲህ ከጽናት ላይ መሆኑ ይሄ ነገር እያለች ነው። ጨለሌት ደግሞ ቆይታ ያለሽ ለእናት ይናገራለሁ እያለች እንግዲህ ጨበሬትን እያስፈራራቻት ነው። ጉዳይሽ እንደፈለገሽ አድርጌ ብላም እንግዲህ መኝታ ክፍሏን ለቃላት ነበር የወጣችው። ጠዋት ሆነና እንግዲህ ደረጃ ላይ ቁጭ ብላ ቤቲ በቃ ይቅርታ ጠይቃታለሁ ጽናትን ለተፈጠረው ነገር ብላ ራሷን አሳምና ነበርና ጽናትን መጣችና ደረጃ ላይ ይገናኛሉ። አለቻት አቆላምጣ ይቅርታሽ ትናንትና ለተፈጠረው ነገር በዛች ሊና በጨበሬት ምክንያት ነው የደበደብኩሽ አለቻት። እሺ ይሁን ሲጀመር ሁሌ እንደዚህ ነሽ አንቺ፣ ይቅርታዋንም አልተቀበለቻትም። በሌላ በኩል እንግዲህ የናሆም እናት ለምሩ ደውላ ነበረ። ተኝተሻል ብላ እንግዲህ በስልክ ልውውጥ ያደረጉት ቃለ ምልልስ ጠንቀቅና ከበድ ያለ ይመስላል። በዚህ መሀልም ኧረ እኔ አልተኛውም ቁጭ ብያለሁ። አዎ ሌላ ጊዜም እኮ ስራ የለኝም ቁጭ ብዬ ነበር የምውለው። አሁን ግን አልተኛውም። ምን ነው ድምፄ ሲቀየርብሽ ጊዜ የተኛው መስሎሽ ነው ብላታለች። ምሩም ስለ ልጇም ጠየቀች። እንግዲህ ናሆም የለም ስራ ቦታ ይሆናል ሲመለስ አሳውቅሻለሁ ብላ መለሰችላት። እሺ ቸው ተባብለውም ስልኩን ዘጋችው። ምሩም ስልኩን ከዘጋችው በኋላ የት ነው ደግሞ ናሆም ብላ ለሱ ስትሞክርለት እያነሳ አልነበረም። ወዲያውኑም ወደ ቤት ተመለሰ። እሺ እንዴት ነሽ ወደዋ ባለቤቴ ብሎም ሰላም ብሎ አገባ። እኔ የምልህ ናሆም የደበከው ነገር አለ ከእኔ ከውዷ ባለቤትህ በእናትህና በቤተሰቦችህ መካከል የተፈጠረ ችግር አለ ወይ? እሱን ነገር አሳውቀኝ እያለችው ነው። ናሆም ምንም የለም ብሎ እንግዲህ ሸምድዷታል። ምሩ በቃ ዝም ብለሽ እኮ ነው የምትጨነቂ እያላትም ነበር። እሺ በቃ ብላ እንግዲህ ጥለውም ተነስታለች። ናሆምም እንግዲህ ብቻውን ቁጭ ብሎ አይ እማዬ ደግሞ ምን ብለሻት ይሆን እንደውን እንደዚህ እየተከፋችው? በቃ ይቺ ንግስት የመሰለች ሚስቴ እኮ በሆነ ባልሆነው በጣም እየተናደደችብኝ ነው ብሎ እንግዲህ አዝኗል። ናሆም ከውዱ ባለቤቱ ጋር ከተነጋገረ በኋላ walk ለማድረግ ወጣ ብሎ ነበረ። በመንገድ ላይ እየሄደ ወይ አምላኬ ወይ ምንድን ነው ችግሩ? የነኪራ ንትርክና ጭቅጭቅ ስልችት ብሎ የነበር በትዳራቸው እያየው በጣም በስጭቶ ነበረ። የኔ ከነሱ የተሻለ ህይወት መስሎ ነበር። ነገር ግን የነሱ ጦስ አሁን ላይ ወደ እኔ መጣብኝ መሰል እያለ ጸሎት እያደረገ ነው በመንገድ ላይ። ምን በድዬ ነው በቃ ተደሰትኩ ብዬ ሳልጨርስ እንደዚህ አይነት ዱብዳ የመጣብኝ ከወዴት ነው ብሎ እንግዲህ ግራና ቀኙን እያሰበና እያንሰላሰለ ይገኛል። ምንድን ነው እየሆነና እየተከሰተ ያለው? እናቴ በጣም ነበር የምትወዳት ምሩን፣ አሁን ደግሞ ሌላ ነገር ሆናለች አለ። እርግጥ ነው የምሩ አማት እንግዲህ ትወዳት ነበረ። ግን ያቺ ጨበሪት የጨበሪትና የጨለሊት እናት ከመጣች በኋላ ጸባዩዋ ተቀይሯል። ልጅሽ እንግዲህ ካልወደዳትና ደግሞ የልልሽን ባይንሽን ማታይ ከሆነ አስወግጃት በጊዜ እንግዲህ አረሙን ንቅል አድርገሽ አውጩ እያለች እንግዲህ መርዟን ነስነሳባት ነበር ሄደች የቤቲ እናት ይመስለኛል። የናሆም እናት እንደዚህ በጣም የተቸገረችው አሁን የዛች ቅድስት የምትባል ቀውስ እንግዲህ ሀሳብ ተጽዕኖ አሳድሮበታል። በዚህም የተነሳ ምሩን በነጋ በጠባ በጣም ጫና እየደረሰችባት ነው። ከበፊቱ የበለጠ ጫናና ግፊት እያደረሰችባት ትገኛለች። በሌላ በኩል እንግዲህ አቶ ሊና ልበላትና ሊና ቁጭ ብላ እንግዲህ ማድ ቤት ላይ ተክዛ ነበረ። እያሰበች ነው፣ ምንድን ነው የተፈጠረው እያለች ነው እንግዲህ። ክብሮም መጣና እየፈለግኩሽ ነበር ይላታል። ተመስገን አለች። ደግሞ ለምን የምታመሰግኘው እንዴ? የፈለግኩሽ ነው ስላልከኝ ነው። ትሰምኛለሽ፣ ከጀርባዬ ነገርና ወሬ ማመላለሱን በእኔና በሰኒ መካከል ታቋም ያለሽ ብሎ ማስጠነቀቃት። የምን ወሬን የምታወራ አላውቅልም እንዴ እኔ ምንድን ነኝ ብላም እንግዲህ አመነጫጨቀችው። ነግሬሻለሁ ደግሞ እስኪ ባይሆን አትዋሽ፣ ለሰኑ ምን እንዳልሻት ተናገር ያለ። ምንም ያልኳት ነገር የለም አባቱን ሰሞት አገኘሁት ምናምን እያልሽ ምንድን ነው የምታወሩ ይላታል። ይህ እንግዲህ አጨቅጭቀኝ ልክ እንደ 80 ባል ብላም ተናገረችው። እሺ እኔ ግን ርቅሻለሁ፣ ራቅላለሁ ከአንቺ አልጨቀጭቅሽም ብሎ ጥላት ወጣ። ሊናም እንግዲህ አይ ክብሮም በቃ እኔ እኮ ትቼ ነበረ፣ ግን አንተ ልትተወኝ አልፈለክም። ከዚህ በኋላማ እኔ እንግዲህ በጠብጣለሁ እያለችም ይመስላል። በሌላ በኩል ኪራና ጽናት ወደ ካፌ አምርተዋል። ጽናትም ካፌ እንግዲህ ዘንጣ ነበር ሄደችውና ከዛ ሂዳ ግን ምንድነው እያሰበችው ያለችው ያቺ ቀውስ ቤት የምናረገችውን ቤቱን አሁን እኮ ተመልሼ ስገባ ጽድት አድርጌ የወጣሁትን ቤት እሷ ፍልስልስና እንዳልሆነ አድርጋ ነው የሚሆን እያለች እያሰበች ነው። ኪራም ኧረ እባክሽ ጽናት ተረጋጊ፣ ምንድን ነው በቃ እንደዛ አትሁኝ እያላት ነው። ሲሄድ አሁን ውሃውን ደፋፍታ kitchen ኑን እንዳልሆነ አድርጋ ወጡን ድስቱን ከፋፍታ ነው ማገኛት እያለች እሷ ተሳቃለች። በቃ ለተወሰነ ጊዜ ይህን እረፍት ያገኝ እስኪ አይምሮሽ አታስቢ ብሎም እንግዲህ እንድትደሰት ለማድረግ ነው። ከደቂቃ በኋላም እንግዲህ በርከክ ብሎ ወርቅ ወርቅ ነው የሚባለው ቀለበት ቀለበት አዎ ቀለበቱን እንግዲህ ጎንበስ ብሎ ሰጥቷታል ማለት ነው። ታገቢኛለሽ ወይ የሚል ጥያቄ ማቀረበላት በሰዎችም ታጅባ ነበረ። ጽናትም የኪራን ቀለበት በደስታ ነበር የተቀበለችው። ምሮም ወደ ሰኑ ቤት ሄዳ ነበረ ያላትን ችግርና ሀሳቧን ለማካፈል ሰኒ በጣም ይቅርታ ከስራ ረበሽኩሽ፣ አቋረጥኩሽ ብላም ጠየቀቻት። ችግር የለውም ይህ የነገ የሚገባ ጨረታ ነው አለቻት። ግን እኮ እሷ ለልጇ አስባ ነው የሚል ሀሳብም ሰጠቻት ቀድማ። መቼም የናሆም እናት ናት አይደል? እኔ እኮ ገረም የሚለኝ ከእነሱ በፊት አንቺ ቀድመሽ የምትከራከርላቸው ነገር በማለት መለሰች። እና በስልክ ሳወራት በጣም ደስ የሚል ንግግር አይደለም የመለሰችን ላይ ብላም አሳወቀቻት። ቤቲም ሳሎን ላይ ኩርትም ብላ ተቀምጣለች። ክብሮም አያትና በሰላም ነው አላት። ማንም ያጫውተኝ የለም ስለዚህ ቁጭ አልኩ አለችው። እኔ እኮ ብዬሽ ነበር እዚህ ቤት ማንም አይፈልግሽም፣ ነገር ግን ከእናትሽ ቤት የተሻለ ነገር ይኖራል የሚጫወትሽ ብዙ ነገር ቀና ብሎም አይሽም እናትሽ ቤት ከሆንሽና ሂጂ እያለ እየመከራት ነው። ቤቲ ግን እንግዲህ ኪራይ ናፍቀኛል እያለች እየቀበጣጠረችበት ነው። እሱ እንግዲህ ቀለል ባለ በአማርኛ ገልጾላታል። ወደ እናቷ ቤት እንድትሄድ እያሰበና እየሞከረ ነው። ቤቲ ግን የምትሰማ አይደለችም። ለማንኛውም አስቢበት ብሎ መከራት። ምግብ በልተሻ ብሎም ሲጠይቃት አልበላውም አለች። ክብሮም እንግዲህ ሊና እያለ እየጮኸ ነው። ሊናም እንግዲህ በመጨረሻ ክብሮም ጠርቶ ድክም ካለ በኋላ መጣችና ምንድን ነው እንደዚህ የምትጠራው አለችው። ይህን ያክል እየጮህኩ ነው እንዴ ጸጥ ያልሽኝ? Kitchen ና መላ ቤተው ከሌለሽ የት ትሆኛለሽ ብሎም ጠይቃት። ስራ ነበረኝ አለችው። ቤት ውስጥ ስራ ከሌለሽ ምኑ ላይ ስራ እያያሽ ነው ብሎም ጠይቃት። እንዴ እሱም በኋላ እነግራለሁ፣ አዎ ይልቅ ካላስቸገርኩ እስኪ ለቤት የሆነ ምግብ ስጣት አለችው። ክብሮም በጣም ተናዷል። ወደ ሰኒ እሄዳለሁ ብሎ ነግሯት ስለነበረ ለምን ቤቲን እኔ ላይ ጥላብኝ ልትሄድ ነው ብሎ በጣም ጨንቆት ነበር። እንደፈራውም እንደጠረጠረውም እንግዲህ ሊና መጣችና ክብሮም እባክህ ለቤቲ የሆነ ምግብ ስጣት፣ በጣም busy ነኝ ብሎ እንግዲህ ትሄዳለች። ምሩና ሰኑ መንገድ ላይ እንግዲህ እየተሸኛኙ ነው። ወሬያቸው አያልቅም፣ እየተጨዋወቱ ነው። ሊና እንግዲህ እንደታዘዘችው የነኪራን መኝታ ክፍል ሽብርቅ አድርገዋለች፣ በሳማ በሻማ ማለት ነው። ቤቲም ቆፈቆፈች እና በር መጣችባት። ከዛ እንዲህ ይቺ ጨለሌ ደግሞ ጉድ እንዳታረገኛለች እና በቃ እንደምንም ሳታይባት ወጣች። ምንድን ነው አለቻት። ትዳራቸው ሊፈርስ ያለውን እንግዲህ እያቃናው ነው እያሳማምርኩ ነው ብላም ነገረቻት። ማየት አለብኝ አለች። አይ ማየት የማይለብሽም ብላ ወደ ሳሎን እንድትጫወት አደረገቻት። ይህን በርማ መቆለፍ አለብኝ አለች። እንኳንም ቆለፈችው። ባቆለፈውማ እርግጠኛ ነኝ አበላሽተዋለች። ኪራም ደውሎ እየመጣው ነው ያለም ይመስላል። ክብሮም እና ሰኑም እንግዲህ ወደ ቤት ተመልሰዋል። ኪራም ለሊና አስጠንቅቆ ነገራት። ጽናት ምንም አይነት ነገር ማወቅ የለባትም surprise ስለሆነ ስራ ላይ ብያን የመጣውና እንዳትነቃ እያላት ነው። ሊናም አታስብ እኔ ጥምድ አድርጌ ይዛታለሁ በወሬ ብላ እንግዲህ እውነትም ጠመደቻት።
ቀለበት አሳየቻት። እንዴ አውቅ ነበር አለች። ሊናም እንግዲህ ለማስመሰል ሞክራለች። ስለሁሉም ነገር ይቅርታ ቤቲ ስለደበደበችሽ ብላታለች። ይሁን ግድ የለም ብላ እንግዲህ ወደ ውስጥ እንድትገባ አድርጋታለች። ያ surprise ም እንግዲህ ቁጭ ብሎ እየጠበቃት ነው። እኔ ቤቲ ያንን surprise አፈላልሰው እንዳይሆን እያልኩ እንግዲህ እየፈራው ነው። ኪራ ምንም ወደ ውስጥ ቢገባ ቤቲ መቼም የሆነ ነገር ታረጋለች ብዬ ጠብቃለሁ። ሰላም ጤና ይስጥልኝ የቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ተቀላቀሉ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።